በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ ከብንያም ነገድ የሆነ በናዝሬት ቃና ገሊላ የተወለደውን ስምዖን ቀሬናዊ ወይንም ስምዖን ቀነናዊን ነው።
ስምዖን ማለት እግዚአብሔር ሰማኝ፣ እግዚአብሔር ሰሚ ነው ማለት ነው። በሀገሩ ቀሬናዊ የቀራኔዎ ሰው ተብሏል። እንደገና ደግሞ በግብሩ ቀናኢ ተብሎ ተጠርቷል። ስምዖን ወስምዖን ቀናኢ እንዲል በዮሐንስ ወንጌል በሉቃስ ወንጌል ምዕራፍ 6 ከቁጥር 15 ላይ ቁጥሩ ሲጠራ የሐዋርያት ዝርዝር ሲዘረዘር ብዙ ጊዜ በ11ኛ ቁጥር ላይ ተጠቅሶ እናገኘዋለን። በዚያም ሲጠቀስ ወስምዖን ቀናኢ ይላል።
ሐዋርያትን ሲመርጥ ስማቸውን የለወጠውም ያልለወጠውም አለ። ለምን ከተባለ በኦሪቱ ያለፉና ያላለፉ ስርዓቶች እንዳሉ ያን ለማስታወስ አንድ። ሁለተኛ ደረጃ እንግዲህ ስም ማውጣት በስም አውጥቶ ስም መቀየር የገዥና የተገዥ ምልክት ነው። በዛ አግባብ የመጀመሪያ ስሙ ስምዖን ነው። ስምዖን ማለት ስምዖን የቀሬና ሰው ወይም የቃና ሰው ነው። ስምዖን የቃና ሰው፣ የስምዖን ቀነናዊ፣ ስምዖን ቀሬናዊ እያለ ይሄዳል። ወይም ቀናኢ ለእግዚአብሔር የሚል የመጀመሪያ ስሙ ነበረ። ኋላ ግን በፊልጶስ አማካኝነት ክርስቶስ ከጠራ በኋላ ስሙ ተቀይሮ ናትናኤል ተብሏል።
ይህ ሐዋርያ ከመጠራቱ በፊት ያለውን ስናይ እጅግ በጣም የሚደንቅ እና የሚገርም ታሪክ ያለው ሰው ነው። የሕይወት ታሪኩ ማለት ነው። በመከራ ውስጥ፣ በችግር ውስጥ፣ በሐዘን ጊዜ ሕፃናት በግፍ በሚገደሉበት ጊዜ የተወለደ ሕፃን ነው። ከሕፃንነቱ ጀምሮ ስናይ ማለት ነው። ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ነው እሱም የተወለደው። እሱም ሕፃን ነበር፣ ጌታችንም ሕፃን ሳለ ማለት ነው። እና ጌታችን በተወለደ ጊዜ የአይሁድ ንጉሥ ተወለደ የሚለውን ሄሮድስ ሲሰማ ሕፃናትን ሁሉ ለመግደል ተነሳስቷል። ለመግደል በሚነሳሳበት ጊዜ ብዙ ሕፃናትን ገድሏል። ብዙ እናቶች አልቅሰዋል። ብዙ እናቶች ከእቅፋቸው ላይ ልጆቻቸው እየተወሰዱ እየተነጠቁ በሰይፍ ከፊታቸው ታርደውባቸዋል። ብዙዎችም አልቅሰዋል። ከነዚህ እናቶች ውስጥ ናት አንዱ የስምዖን እናት ማለት ነው። እና ከነዚህ እናቶች ውስጥ ሁና የልጇን መሞት ላለማየት ልጇን ስምዖንን ማለት ነው እንግዲህ ይህ ለእግዚአብሔር ሰጥቼዋለሁ በማለት በጫካ ውስጥ ወስዳ ከበለስ ዛፍ ስር በአገልግል ነገር አድርጋ ከበለስ ዛፍ ላይ ሰቅላ ሕፃኑን እንዳተረፈችው ይናገራል ታሪኩ ማለት ነው። በበለስ ዛፍ ስር ስታደርገው እግዚአብሔር ይጠብቀው ነበር። የዐቅብ ሕፃናተ እግዚአብሔር፣ እግዚአብሔር ሕፃናትን ይጠብቃል ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 116 ከቁጥር 6 ላይ እግዚአብሔር ሕፃናትን ይጠብቃል ይላል። ይህች ሴት ለእግዚአብሔር ወስዳ በዚያ በጫካ ውስጥ አድርጋ ሕፃኗን በአገልግል አድርጋ ወስዳ ስታስቀምጠው እግዚአብሔር ይጠብቀው እኔ ለእግዚአብሔር ሰጥቼዋለሁ ብላ፣ ናትናኤል ማለት ውሁብ ለእግዚአብሔር ማለት ነው። ለእግዚአብሔር የተሰጠ ማለት ነው። ደግሞም እግዚአብሔር ይሰማኛል፣ እግዚአብሔር ያደርግልኛል ስትል ስምዖን አለችው። ስምዖን ተብሏል። ስለዚህ ወስዳ በዚያ በዛፉ ስር ስታስቀምጠው እግዚአብሔር ይጠብቀው ነበረ።
ስምዖን ወይም የናትናኤል ታሪክ ሰፋ ያለ ነው። እንደሚታወቀው ቀናኢ ለአምላኩ የሆነ ምሁረ ኦሪት፣ ኦሪትን ጠንቅቆ ከገማልያል ስር የተማረ፣ በሌላ መልኩ ደግሞ እንደ በዚህ በብዕለ ስጋነቱም ባለጸጋ የሆነ ነው። ወይፋፍን እየፈተነ ፈረስ በቅሎ እያስገራ ባለበት በዕፀ በለስ ስር አጠገብ ተቀምጦ ሳለ ፊልጶስ ያ ነቢያት ትንቢት የተናገሩለት እነ ሙሴ የጻፉለት መሲሁ እንደውም የዮሴፍ ልጅ መጥቷልና መተህ ያለው እንዴ ነው ከናዝሬት ደግሰ ይወጣልን ብሎ ሲለው ማለት እንትን ፊልጶስም ማሳመን አልቻለም። በወቅቱ የተጠየቀውን ጥያቄ ማሳመን ስላልቻለ መተህ ያለው እሺ ብሎ ናትናኤል ሲመጣ ክርስቶስ ገና ከናትናኤል ጋር ሳይገናኝ በርቀት ሲያየው ዘአልቦ ጽሉት ውስተ ልቡ፣ ነውር፣ ነቀፋ፣ ክፋት፣ ተንኮል የሌለበት ከእስራኤላውያን መልካሙ ሰው መጣ አለ። በአይቴ ተአምረኒ ያለው ማለት ይህንን ውዳሴውን እንዳጠቃላይ ዝም ብሎ አልተቀበለም። ጠይቆታል። በየት ታውቀኛለህ ሲለው እምቅድመ ይጸውዕከ ፊልጶስ አነ አእምረከ ታሕተ ዕፀ በለስ፣ ፊልጶስ ሳይጠራ ገና እኔ ከዕፀ በለስ በታች ስር በታች እንዳለ አውቃለሁ አለ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከቂሳርያ ወደ ገሊላ ሊሄድ አሰበ ወደደ ይላል። በዚያን ጊዜ በቂሳርያ በቤተ ሳይዳ ፊልጶስን አገኘው። ከናትናኤል በፊት ማለት ነው። ከናትናኤል በፊት ፊልጶስን አገኘውና ወደ ገሊላ እንደሚሄድ ከወደደ ወደ ገሊላ መሄድ ሲጀምር ፊልጶስ ናትናኤልን አገኘው ይላል። ናትናኤልን አገኘው። ናትናኤል ማለት ስምዖን ቀሬናዊ፣ ናትናኤል ማለት ስምዖን ቀነናዊ ነው። ናትናኤልን ሲያገኘው ናትናኤል ከፊልጶስ ጋር አስቀድሞ ሲገናኝ ፊልጶስ ምን አለው? ሙሴ የጻፈለትን ነቢያት ትንቢት የተናገሩለትን የሆነ ሰው የናዝሬቱን ኢየሱስን አገኘነው አለው ይላል። የኦሪትን መጻሕፍት የነቢያትን ትንቢት ያወቀ ነውና ፊልጶስ የናዝሬቱን ኢየሱስን አገኘነው ብሎ ሲነግረው ምን አለ ናትናኤል? ከናዝሬት ደግ ነገር ይወጣልን አለ ይላል። ከናዝሬት ደግ ነገር ይወጣልን? ናዝሬት እንግዲህ እንደምናየው የሌቦች የቀማኞች አገር እንደነበረች፣ ደግ ሰው ይወጣባታል ተብላ የማትጠበቅ አገር ነበረች እና ከናዝሬት በጎ ነገር ደግ ነገር ይወጣልን ብሎ ጠየቀ ይላል። ጠየቀው ፊልጶስን ማለት ነው። እሱ እንግዲህ የነቢያትን ትንቢት ያውቃል። የነቢያት ትንቢት ምን ይላል ብለን ስንል ነቢያት በትንቢተ ሚክያስ ላይ እንደምንረዳው ምዕራፍ 5 ከቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝበ እስራኤል። አንቺ ቤተልሔም የይሁዳ ክፍል የምትሆኚ አንቺም እኮ ከይሁዳ ነገስታት ከቶ አታንሽም። ሕዝቦችን የሚጠብቅ ሕዝቦቹን የሚታደግ ልጅነትን የሚሰጥ ክርስቶስ ከአንቺ ይወለዳል ተብሎ ትንቢት ተነግሮ ነበር። ያንን ትንቢት ናትናኤል ያውቃል። ያንን ስለሚያውቅ ከናዝሬት እንዴት እንዲወጣል ብሎ ፊልጶስን ጠየቀው። ነገር ግን ደግሞ የናትናኤል አረዳዱ የተለየ ነበር። ፊልጶስ እንደዚያ ቢለውም ናትናኤል ምናልባት ፊልጶስ ተሳስቶ ይሆናል፣ ስለ ክርስቶስ ቢነግረኝ ፊልጶስ ተሳስቶ ሀገሩን ተሳስቶ ይሆናል ብሎ ለመረዳት ወደ ፊልጶስ ይዞት ወደ ክርስቶስ ሄደ። ፊልጶስ ግን ናትናኤልን ተከራክሮ ማስረዳት ባይቻለው መጥህ ያለው ይላል።
ለምንድን ነው ክርስቶስ ይህንን የገለጸለት እንዲህ ብሎ የነገረው ብለን ስናይ እንግዲህ ሄሮድስ ሕፃናትን ሲያስገድል ያን የክርስቶስ በተወለደበት ዘመን ነው ፊልጶስ ማነው ናትናኤልም የተወለደው እና በዛን ዘመን ነው መቱን ነው የተወለዱት። ሕፃናትን ሲያስገድል ሄሮድስ ያው ወንድ ልጅ እስከ 2 ዓመት ከዓመት ከመንፈቅ መንፈቅ የሆነውን እስከ 2 ዓመት የሆነውን በሙሉ አጠቃላይ ያስገድሏል። ይህንን ሲያደርግ እናቱ ያው ልጄን እንዳይገሉብኝ ብላ ቀፎ ሰርታ በዕፀ በለስ ዛፍ ስር ታስቀምጠው ነበር። እያጠባች ማታ እየሄደች ሰውነቱን የሚገባውን እያደረገች ያን ታደርገው ነበርና በዛ በዕፀ በለሱ ስር የጠበቅኩህ እኔ ነኝ ሲለው ክርስቶስ ይህን ነገር። ሁለተኛ ሐዋርያው ናትናኤል እንዳው ባለጸጋም ስለነበረ እንደ በዛ በበለሱ ስር አጠገብ ተቀምጦ ወይፋፈን ይህን ወይፈኖች የሚባሉ አሉ፣ እነሱን ያስፈትናል። ቀንበር እንዲለምዱ እንዳርሱ በግራ በቀኝ እንዲጠመዱ፣ ሌላ ይሆን ፈረስ በቅሎውን ሲያስገራ ይውል ነበር። አንድ በእነዚህ በሁለት ምክንያት። ሶስተኛ ከዕፀ በለስ ስር አየሁ ያለው በጎልማሳነቱ ዘመን እንግዲህ አባቶቻችን ሁለት ሶስት አይነት ትርጓሜ ያለው የማይሆን ስራ ሰርቶ ነበርና አንድ ሰው ከአሕዛብ ወገን የሆነ ነው የሚለው እሱን በግጭት ምክንያት እንትን አድርጎታል እና እዛ ውስጥ እንትን ብሎ ስለነበር ያንን አስታወሰው። ሌላው እንደ በለስ ኃጢአት ሰፍናብህ አይቻለሁ አለው።
በዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 46 ጀምሮ ነው እንግዲህ የናትናኤልንና የፊልጶስን አነጋገር የክርስቶስንም አነጋገር እንዴት እንደጠራው የምናየው የምናገኘው ከዚህ ላይ ብቻ ነው። ብዙ ጊዜ የናትናኤል ወይንም ደግሞ ስምዖን በመጽሐፍ ቅዱስ ውስጥ ስሙ አልተጠራም። ስለዚህ ይህ ሰው መጠህ ያለው ይሄዳል። ገና ከሩቅ ሲያየው መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባውና እውነተኛ እስራኤላዊ በልቡ ተንኮል፣ ክዳት፣ ሽንገላ የሌለበት እውነተኛ ሰው እነሆ ብሎ ገና ከሩቅ እያለ ስለሱ ነገረው ይላል። እንግዲህ የእግዚአብሔር የመድኃኔ ዓለም አጠራር ይለያል ያልኳችሁ ከዚህ ነው። አሁን አንዳንዶችን በመንካት በመዳሰስ ይጠራቸዋል። አንዳንዶችን ደግሞ የውስጣቸውን ነገር በመንገር ይጠራቸዋል። አሁን ፊልጶስን ናትናኤልን የውስጡን በመንገር ነው። እውነተኛ ሽንገላ የሌለበት ተንኮል የሌለበት እውነተኛ እስራኤላዊ እነሆ ብሎ ሲለው ናትናኤል ምን አለ? ብዙም አልተገረመም፣ አልተደነቀም። ከወዴት ታውቀኛለህ አለ ይላል። አሁን የእግዚአብሔር አጠራርን እዚህ ላይ ደግሞ ስንመለከት እግዚአብሔር እንዴት አድርጎ ውስጣችንን አንድ ነገር ሲናገረን ውስጣችንን እንዴት እንደሚኮረኮረ የእግዚአብሔር አጠራር በጠባብ መንገድ ውስጥ እንኳ ስንሄድ መንገዱ ጠባብ ቢሆን ከጠራን ቀጥታ ወደ እሱ እንሄዳለን፣ እየዋጠጠንም ቢሆን ማለት ፍቅሩ ይስባል፣ አነጋገሩ ይስባል መድኃኔዓለም። ስለዚህ ምን አለው? እውነተኛ እስራኤላዊ ሲለው በወዴት ታውቀኛለህ አለው። አይ ናትናኤል፣ ፊልጶስ ሳይጠራ እኮ ገና አውቅሃለሁ አለው። ፊልጶስ ሳይጠራ አውቅሃለሁ፣ ከወዴት ታውቀኛለህ አለው። አዎ በእውነት ነው፣ አንተ እኔ እንደማውቅህ አንተ አታውቅም፣ ነገር ግን እኔ ግን አውቅሃለሁ። ገና በሕፃንነት ጀምሮ እናትህ አለው በበለስ ቅጠል ስር ስታኖርህ በሕፃናት በሚሞቱበት ጊዜ እሷ ግን በዚያ ውስጥ ደብቃ ስታተርፍህ እኔ ጠብቅህ ነበር አለው። በዚያን ጊዜ 14,000 ሕፃናት ነው የሞቱ። 14,000 ሕፃናት በሞቱበት ዘመን ናትናኤልን እግዚአብሔር አተረፈው። በበለስ ቅጠል ስር ስታኖረው እናቱ እግዚአብሔር ደግሞ ይቀበለው ነበር።
የዚህን ጊዜና ክርስቶስን አንተ ውእቱ ወልደ እግዚአብሔር አንተ ውእቱ ንጉሠ እስራኤል አለ። ያ የውስጡን አጠቃላይ የሰራቸውን ሲነግረው አንተ የሕያው እግዚአብሔር ልጅ ነህ። እንደ ቅዱስ ጴጥሮስ በፊልጵስዩስ ቂሳርያ ሐዋርያት ሲጠየቁ እንደ የሰው ልጅ ማን ይለኛል ብሎ ጠይቃቸው። ሐዋርያትን ሲጠይቃቸው እንደ ሁሉም ከነቢያት አንዱ ነው ይላሉ። ሙሴም ኤልያስም ሁሉም የመሰለውን አስቀመጠ። ክርስቶስ ግን የነቢያት ጌታ የነቢያት ፈጣሪ ነቢያትን ትንቢት እንዲናገሩ የገለጸ አምላክ ነውና ምን አለው ቅዱስ ጴጥሮስ እንደ ኋላ ብድግ ብሎ ፈጥኖ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር የባህሪ ልጅ እግዚአብሔር ነህ ብሎ ሲመሰክር እስመ የከሰተ ለከ ዘሥጋ ወደም አላ ከሰተ ለከ አቡየ ዘበሰማያት፣ ምድራዊ ይሄ ደማዊ እውቀት አይደለም የገለጸልና ሰማያዊ አባቴ ነው የገለጸልህ ብሎ በዛ ዝቅ ብሎ ቃል ኪዳን ሰጥቶታልና ይህንን ነው ናትናኤልም የደገመው። አንተ የሕያው እግዚአብሔር ልጅ ነህ፣ የእስራኤል ንጉሳቸው ነህ ብሎ ይህንን ሲለው አይ ይህንን ብቻ ስላየህ እንዳታደንቅ ገና የሰማይ መላእክት ሲወጡ ሲወርዱ ታየኛለህ ብሎ እንደውም ሕሊናውን ከፍ አድርጎ የገለጸበት አጋጣሚ ነው።
የተነገረው ትንቢት ቀረ፣ የተቆጠረው ሱባኤ ደረሰ እያለ ያመላልስ ነበረ። ምሁረ ኦሪት ነው ብለናል። ስለዚህ ያ ለምን ቀረ? እግዚአብሔር ሰዎችን እንደሚያድናቸው እንደሚመጣ እንደሚወልድ፣ ድንግሊቱ በድንግልና እንደምትወልድ ደግሞ ስሙን አማኑኤል እንደምንለው አማኑኤል ማለት ከኛ ጋር እንደሆነ ደግሞ ስነ ዳዊት የተናገሩት የጮሁት ጩኸት አንሳ ኃይለከ ወነ አድኅነነ ፈኑ እዴከ እማርያም ክንድህን ከላይ ላክ አድነን እያሉ የላኩ የጮሁት ጩኸት የት አለ? ያ ትንቢት ቀረ። ደግሞም አይደለም ክርስቶስ ይሞታል ይሰቀላል ቢለው የኢሳይያስ ቃልስ የት ቀረ? እነሆ በመካከላችን አለ። እሱ የቁስል የሕማም ሰው ነው። እኛ ግን እንደተቀሰፈ በእግዚአብሔር እንደተቀሰፈ ቆጠር ነው። እሱ ግን ሕማማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን የሚለውን ትንቢት እያሰበ ቀረ። ይህ ነገር እንዴት ቀረ እያለ ያስብ ነበርና በዚያም እያሰብህ ያለውን ነገር አውቀዋለሁ፣ የዚያ ፈጻሚ እኔ ነኝ፣ የዚያ ፈጻሚ እኔ ነኝ እያለ ሲነግረው ከዛ በኋላ ናትናኤል አመነ። አመነና ምን አለ? በእውነት አንተ የእግዚአብሔር ልጅ ነህ፣ የሕያው የእግዚአብሔር ልጅ ነህ አለው ይላል። አንተ የሕያው የእግዚአብሔር ልጅ ነህ አለው። ይህንን ሲነግረው በዚህ ተከራክሮ በዚህ ተረድቶ እውነተኛ ከእግዚአብሔር የተላከ እውነተኛ አዳኝ እውነተኛ መሲህ የተገለጠ መሆኑን አምኖ ፊልጶስ ናትናኤል ተከትሎታል ማለት ነው። ስለዚህ መመረጡ ወይንም ደግሞ መጠራቱ በዚህ መንገድ ነው ማለት ነው።
ሄሮድስ ሕፃናትን ይጨፈጭፍ በነበረበት ወቅት የተወለደው ስምዖን እናቱ በበለስ ዛፍ ስር ደብቃ ያተረፈችው በጌታችን በመድኃኒታችን ኢየሱስ ክርስቶስ ናትናኤል ተብሎ የተጠራ ሐዋርያ ወንጌልን በተለያዩ ዓለማት እየሰበከ በርካታ ተጋድሎንም ተጋድሏል። በቅዱስ መጽሐፍ ዋኖቻችሁን አስቡ በምግባርም ምሰሏቸው እንዳለ እኛ ከሐዋርያው ከቅዱስ ናትናኤል ምን እንማር ይሆን? በረከቱ ይድረሰን።
ሐዋርያነት ከተመረጠ በኋላ ያው 40 ቀኑንም አብሮ መጽሐፈ ኪዳኑን አብሮ ከሐዋርያት ጋር አብሮ ተምሯል። ባረኩ በአርበኛው ቀን በአስረኛው ቀንም መንፈስ ቅዱስ ጳራቅሊጦስን አብሮ ተቀብሏል። ከዛ በኋላ 12ቱ ሐዋርያት ዓለምን በሙሉ እየዞሩ እያስተማሩ ዓመት ሙሉ ኢየሩሳሌምን አይለያቱ ነበር። ኢየሩሳሌም ተመልሶ ዙሪያውን ሲያስተምሩ ውሎ ኢየሩሳሌም ነው አዳራቸውና ስለዚህ ፊልጶስ ማነው ናትናኤል የደረሰው ሀገር ለሐዋርያነት እነዚህ እነ ህንድ ማነው እነ ሶሪያ እነ ባቢሎን ግብጽ አካባቢ ወይም በራንጣያ የሚባለውን አካባቢ ነው እየሄደ ሲያስተምር የነበረው። ያላመኑትን እየሄደ እያስተማረ እያጠመቀ ያው ለሾመታቸው ክርስቶስ ዝም ብሎ አይደለም የላካቸው። ሂዱ አስተምሩ ሲል ለሾመታቸው ወይም ለስልጣናቸው ምልክት ሰጥቷቸዋል። ስለሚበላ ነገር እንዳያስቡ፣ ሁለት ልብስ እንዳይለብሱ፣ ከረጢት እንዳይይዙ፣ ለእግራቸው እንኳ ጫማ ምንም አይነት ነገር እንደማያስፈልጋቸው። ሌላ ደግሞ የክርስቶስ ሐዋርያ ለመሆናቸው መገለጫ የሆነው የዚህን ዓለም ገንዘብ ጥለው ከተከተሉ በኋላ የሹመታቸው ምልክት የሆነውን አጋንንትን እንዳወጡ፣ ሙት እንዳስነሱ፣ ለምጻሙን ከለምጹ እንዲፈውሱ አድርገው በእነዚህ በክፉዎች ሀገሮች በእነዚህ በአፍሪካ ሀገሮች እየተዘዋወረ በባቢሎን በግብጽ አካባቢ ሲያስተምር የኖረ ሐዋርያ ነው።
ሐዋርያት ክርስቶስ ካረገ በኋላ ይህንን ዓለም በዕጣ ተከፋፍለዋል ይላል። በዕጣ ሲከፋፈሉ ለሱ መጀመሪያ የደረሰው ሶሪያ ምድር ነው። የሶሪያ ምድር ነውና በዕጣቸው ዕጣ በሚያወጡበትም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቷል ይላል። እና ሶሪያ እንዲሄድ ዕጣ ሲደርሰው እሱ ገና ያው ወጣት ነበር። እንግዲህ ወጣት ስለነበረ ጴጥሮስ ግን እንዲያደርሰው፣ ጴጥሮስ አባት ነው፣ ሽማግሌ ነው። እሱ ደግሞ ገና ወጣት ነው። እንግዲህ ከኢየሱስ ክርስቶስ ጋር ልደቱ ተቀራራቢ ነው ብለናል። እንግዲህ 33 ዓመት 34 ዓመት ቢሆነው ነው ማለት ነው። 34 35 ዓመት ቢሆነው ነው። ወጣት ስለሆነ ከወጣትነቱ የተነሳ ቅዱስ ጴጥሮስ በዕጣ የደረሰውን ሀገር እንዲወስደው እንዲያደርሰው ተደረገለትና ወደ ሶሪያ ሄደ። ወደ ሶሪያ ሲሄድ ገና መጀመሪያ ጸለየ ይላል። ወተንሥአ ስምዖን ወጸለየ። ስምዖን ገና ከዚያ የሀገረ ስብከቱ ሲደርስ ከተመደበበት ሀገር ሲደርስ ተነሳና ጸለየ። ረጅም ጸሎት ጸለየ። ረጅም ጸሎት መጸለዩ ረጅም ስራ አለብኝ፣ የእግዚአብሔር ስራ አለብኝ፣ በዚህ በምኖረው በምጓዘው ሁሉ ረጅም ስራ አለብኝና ረጅሙን ስራዬን እግዚአብሔር እንዲያከናውንልኝ ብሎ እሱ እንዲቀድም ብሎ ጸለየ። ያም ማለት ምንድን ነው? እኛም ስራ ስንጀምር መጸለይ እንዳለብን ማለት ነው። አሁን ዛሬ በዚህ በየታክሲው ላይ የምናየው ጥቅስ አለ አይደለ? ስትወጣ ጸልይ፣ ስትገባ አመስግን። ጥቅሱ ትክክለኛ ነው ልንጠቀምበት ከቻልን ማለት ነው። ስለዚህ ይሄ ስምዖን ወይንም ናትናኤል ረጅም ጸሎት ጸለየ ይላል። ወተንሥአ ስምዖን ወጸለየ። ረጅም ጸሎት ጸለየና ረጅም መንገድ አለብኝ፣ በረጅሙ መንገዴ ውስጥ ግን አንተ አምላኬ ሆይ አንተ ቅደም አለ ይላል። አንተ ቅደምና አንተ አከናውን፣ እኔ ግን ሳልፈራ ሳልቸር ሁሉን ነገር ለመናገር ወንጌልን ለመመስከር ተዘጋጅቻለሁ። አንተ ግን ቅደምና መንገዴን አከናውን አለው ይላል። ትምህርቱን ከጀመረ በኋላ ብዙ ጊዜ ወንዶች ለትምህርቱ አይገኙም፣ ለሱ ለሚመሰክረው ምስክር ጆሮ አይሰጡትም እና ሴቶች ጆሮ ሰጠው ይሰሙት ነበረና ከነዛ ከሄደበት ሀገር ክፉዎች ናቸው፣ ያላመኑ ናቸው። ከነዚያ ውስጥ የተወሰኑ ሴቶች አመኑና ከዛ ካመኑት ውስጥ ብዙዎቹ ውስጥ ለውስጥ የሚከተሉት አሉ፣ በግልጽ የሚከተሉት አሉና ከዚያ ካላመኑት ወገኖች ደግሞ አንዱ ሰው ሞተ። ግን እሱን በጣም በጣም ይጠሉት ነበረ፣ ስምዖንን ማለት ነው። ይጠሉት ነበርና ከመጥላታቸው የተነሳ ከዋለበት አያሳድሩትም፣ ካደረበትም አያውሉትም ነበረ ማለት ነው። ያሳድዱት ነበር። ከዕለታት በአንድ ቀን ከነዚያ ካላመኑት ሰዎች ከሹሙ አገልጋዮች ልጅ አንዱ ታመመና ሞተ ይላል።
አንዱ ታሞ ሲሞት ምን ሆነ? እዛ ውስጥ ለውስጥ የምታምን አንዲት ሴት ነበረችና አይ እናንተ ይህ ልጅ አሁን ሞቷል፣ ነገር ግን ሊያድነው ሊፈውሰው የሚችል አንድ ሰው አለ፣ እሱን ስምዖን ይባላል፣ እሱን ጥሩትና እሱ ያድንላቸዋል። ደግሞ እንዴት ነው የሞተ የሚያድን ብለው ሲሏት፣ አይ ግድ የላችሁም ሂዱና ላኩበት። ሂደው ላኩበት፣ ደስ አለው ይላል። ሂደው ሲልኩበት እና ሲሉት ደስ አለው። የሞተ ሊያስነሳ ነው የሚሄደው። እምነቱ ምን አይነት ጽኑ እንደሆነ እግዚአብሔር እንዴት አብሮት እንደሚሰራ ስለሚያምን ደስ አለውና ምን አለ? ቶሎ ብሎ ፈጥኖ ሄደ ይላል። በቅጽበት ሄደና ቆመ። ከዛ በኋላ ምን አላቸው? እናንተ ሰዎች አለ፣ አሁን ለምን ጠራችሁኝ አላቸው። አሁን ይህ ልጃችን ሞቷል፣ ስለዚህ እንድታነሳልን እንድታስነሳልን እንፈልጋለን አሉት። ባስነሳላችሁ በሕያው እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ታምናላችሁን አላቸው ይላል። አዎ እናምናለን፣ ካስነሳው እናምናለን አሉት። የዛን ጊዜ ዘወር አለና ከእንባ ጋር ጸለየ ይላል። ከእንባ ጋር ጸለየ። ጸሎት ሊያስተምራቸው ነው። እግዚአብሔር እያነጋገረው እንደሆነ ያውቃል። ነገር ግን ጸሎትን መጸለይ እያስተማራቸው ነውና ከእንባ ጋር ጸለየና ጌታ ኢየሱስ ክርስቶስ ሆይ በዚህ ዙሪያ ስላሉት ሰዎች ያንተን ስም አምነው እንዲድኑ አሁን ክንድህን የማዳን ክንድህን በዚህ ልጅ ላይ ዘርጋልኝ፣ ማዳንህ ይገለጥልኛልና ጸለየ። ያን ጊዜ ያ የሞተው ሰው አፈፍ ብሎ ተነሳና ያዳነው ኢየሱስ ክርስቶስ እንደሆነ ያዳነው የናትናኤል አምላክ የስምዖን አምላክ እንደሆነ ተናገረ። በዚያ ብዙ ሰዎች አመኑ ይላል። አገልግሎቱን በዚህ አይነት ጀመረ፣ በዚህ አይነት ቀጠለ ማለት ነው።
ጌታ በወንጌል እንዲህ ብሏል፣ እናንተ ከዓለም ስላላይደላችሁ ዓለም ይጠላችኋል። ነገር ግን እንደው በመከራው እንዳትሰቀቁ ወደኋላ እንዳትሉ። እዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይም እንደ በእኔ ስም ወይም በእኔ ስም ስላመናችሁ፣ ስለተጠራችሁ፣ ስላመናችሁ፣ ስለተጠመቃችሁ፣ ስለመነናችሁ፣ ስላስተማራችሁ ብዙ ነገር ይነግሯችኋል፣ ይሰርቧችኋል፣ ያሳድዷችኋል፣ ለመሳፍንት ለመኳንንት አሳልፈው ይሰጧችኋል። ያኔ እንኳ ስትከሰሱ እንደው ለኔ ማን ዋስ ይሆነኛል፣ ለኔ ማን ዳኛ ሆኖ ይከራከርልኛል ብላችሁ የምትናገሩት እንኳ እንዳታስቡ፣ ያኔ የአባቴ መንፈስ በእናንተ ላይ ይናገራልና ብሎ አስቀድሞ ማስጠንቀቂያውን ነግሯቸዋል። እንደው ማስጠንቀቂያውንም ከነመፍትሄው ነው ያስቀምጣላቸውና ተርበዋል፣ ተጠምተዋል፣ ተገርፈዋል፣ ተሰድበዋል። እነዚህም ሁሉ ሐዋርያው ቅዱስ ናትናኤል አስተናግዷል። ነገር ግን እነዚህ መከራ ሲደርሱበት በደስታ ነው የተቀበለው። መከራው ሲበዛ ደስ ይበላችሁ፣ በሰማይ ዋጋችሁ እጥፍ በሰማያት እጥፍ ድርብ ዋጋ ታገኛላችሁና ብሎ ስለላካቸው እነዚህ አይነቶችን መከራ፣ ረሃብን፣ ስደትን፣ መገረፍን፣ መራቆትነትን አስተናግዷል ማለት ነው።
ወሶበ ሰሙ አይሁድ እለ ይነብሩ ውስተ ውእቱ መካን ቆሙ ላዕሌሁ ወዘበጥዎ በበትር ወሰሃብዎ አፈ አገር ይላል። እንግዲህ ቅድም የነገርኳችሁን እነዚያን ታላላቅ ታምራቶችን እንዳደረገ አይሁድ ሰሙ። አይሁድ በሰሙ ጊዜ ሕዝባችንን ጨርሶ ወሰደብን፣ ሕዝባችንን አሳተብን፣ ወደ እሱ ሃይማኖት ወሰደብን በማለት በክፋት ተነሱበት ይላል። በክፋት ተነሱና ዱላ ቆመጥ ይዘው ተነሱ። ያን ጊዜ ቅዱስ ናትናኤልን ወይንም ደግሞ ቅዱስ ስምዖንን ደበደቡት። መደብደብ ብቻ አይደለም፣ በዱላ ደብድበው ደብድበው አልጠግብ ሲሉ እግሩን አስረው በመሬት ለመሬት በውጭ በአደባባይ በአስፋልት ለአስፋልት ይጎትቱት ነበር ይላል። ይጎትቱት። ይህ ተጋድሎ ነው። ግን ይህን እያደረጉበትም ደግሞ እሱ ግን እግዚአብሔርን ያመሰግን ነበር። እንደገና ባገኘው አጋጣሚ ሁሉ
ሚስቶቻችንን እንደ ክርስቶስን ንጽህ ጠብቁ፣ እግዚአብሔርን ተከተሉ፣ የዚህ ምድራዊ ዓለም ኃላፊ ጠፊ ነው እያለ እየሰበከ ሚስቶቻችንን ወደ ክርስቶስ ያውም እንኳ ለማይታይ ለማይጨበጥ መንፈስ አምላክ ነው እያለ እያስተማረ እያሉ ከነገስታቱ እያስቀረቡ ያስገርፉታል። ብዙ ጊዜ ተገርፏል፣ ታስሯል። ያን ሁሉ ግን ሲደረግ ንጽህ እንዲጠብቁ፣ ድንግልናቸው እንዲጠብቁ፣ ለሰማያዊ ክብር ለአክሊል እንዲበቁ ያደረገ ሐዋርያ ነው።
ከሀገር እንዲወጣ እንዲሰደድ ተደርጓል። እንደገና መሬት ለመሬት ሁሉ ተጎትቷል። ዛሬ ስለ ሃይማኖቱ ማን ነው መሬት ለመሬት የሚጎተተው? ማን ነው ስለ ሃይማኖቱ የሚሰደበው? እኔ ምን አገባኝ ብሎ ወደ ጎን ከሚሆን በቀር ማን ነው ስለ ሃይማኖቱ ወደ ጎን የሚሰደበው? ስሙን ተሸክመናል እኮ፣ የክርስቶስን ስም ተሸክመን ግን መሰደብን ግን እንጠላለን። የእሱ ስንሆን እኮ እውነትን ስንናገር እኮ ዓለም እውነትን አትወድም። ዓለም እሰ ያፈቅር እሊአሁ ይላል። ዓለም የእሱ የሆኑትን ነው የሚወደው። ዓለም ምንድን ናት? ውሸት ናት። የውሸት ዓለም ናት። ዓለም የማጭበርበር ዓለም ናት። ዓለም ከንቱ ናት፣ ቀሪ ናት። ዓለም የምትወደው እንደሷ የሚታየውን የሚጨበጠውን በዚህ ዓለም የሚርመሰመሰውን ብቻ ነው። እውነቱን ነገር አትወድም። እውነቱን ነገር ሲናገሩ እንደ ሐሰተኛ ልንታይ እንችላለን። እውነትን ነገር ስንናገር እንደ ሐሰተኛ ስንታይ እንግዲህ እውነትን ነገር ተናግሬ እንደ ሐሰተኛ ካዩኝ እኔ ምን አገባኝ፣ እነሱ ይጠቀሙበት ባይጠቀሙበት ይጎዱበት ብለን ጥለን ከምንሄድ በቀር ግን እንዲጠቀሙ ግን አጥብቀን አንሰራም። ይህ ሐዋርያ ግን አጥብቆ ይሰራ ነበርና ወደ እነሱ እየደበደቡት ወደ እነሱ እየጎተቱት ወደ እነሱ ይጠጋ ይሄድላቸው ነበር ነው። ስለዚህ አገልግሎቱን በዚህ አይነት ነው የፈጸመው።
ሐዋርያው ግን ሰማዕትነትን የተቀበለው ያው ግብጽ ውስጥ ነው።
እንግዲህ በጊዜው የነበረው ንጉሱ ወይንም ደግሞ ገዢው እንድሪያስ ይባላል። እንድሪያኖስም ይሉታሉ፣ ግን እንድሪያስ ተብሎ ነው የሚታወቀው። ከዚህ ሰው ጋር ያው ሕዝባችንን አታለለ፣ የኛ ሃይማኖት ያልሆነውን በሀገራችን አስፋፋ፣ ብዙ ሰዎችንም አሳምኖ ወደ እርሱ ወስዷል ብለው ከንጉሱ ጋር ያው አጣልተውት ንጉሱ ተመለስ እንዲመለስ መክሮታል። ነገር ግን እሱ በፊቱ ቆሞ የኢየሱስ ክርስቶስን ስም ሲመሰክርለት ተበሳጭቶ በሰይፍ እንዲቆርጡት አንገቱን አድርጎ በሰይፍ እንዲቆረጥ ሆኗል። የተቆረጠበትም ወይንም በሰይፍ ሰማዕትነትን የተቀበለበትም ሐምሌ 10 ቀን ነው። ሐምሌ 10 ቀን የዚህ ቅዱስ የመታሰቢያ በዓሉ ነው ማለት ነው።
ከሐዋርያው ናትናኤል ወይም ከስምዖን የምንማረው ትልቁ ነገር ምእመናን የሚማሩት ነገር ቢኖር ይህ ወደኋላ ያለውን ታሪክ ያው እንደተባለው ባለጸጋ ነው ብለናል። ሀብት የነበረው ነው። በእውነት በጣም ተመችቶት የሚኖር ነው። ሁለተኛ ደረጃ ምሁረ ኦሪት ነው። ኦሪትን ጠንቅቆ የሚያውቅ ነው። ነገር ግን እነዚህ ሁሉ ኃላፊ መሆኑን አውቆ የማያልፈውን የእግዚአብሔር መንግስት ለመውረስ ይህንን ምድራዊ ጥቅማ ጥቅም ዘግቶ መከተልን ትቶ መከተልን አንድ። ሁለተኛ ምእመናን ከሱ የሚማር ቆራጥነት፣ በቃ ቆራጥነት ጥብዓት ያስፈልጋል። ሁለተኛ ምእመናን ከሱ የምንማረው አሁን እነሱ እዚህ በዕብራውያን 13:7 ላይ እንደው ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋና ዋናዎቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምን በሉ ምሰሏቸው ይላል። ስለዛው ምእመናን ሁሉም ኃላፊ ጠፊ መሆኑን አውቀውና ተገንዝበው የሐዋርያትን ጉዞ ተከትለው የአባቶቻችን ፈለግ ተከትለው ሃይማኖታቸውን ጠብቀው ይህ በምድር ያለ ሁሉ የምድር ስጦታ ኃላፊ መሆኑን ተገንዝቦ ሰማያዊ የሆኑን የእግዚአብሔርን ክብር ለመውረስ ቆራጥ መሆን፣ በእምነት መጽናት፣ መከራ ደግሞ በመከራ በኩል ጸጋ እንደሚገኝ ነው። በለመከራ እየተረከብ ጸጋ እግዚአብሔር ስለሆነ ሐዋርያትም በዛ ነው በብዙ ውጣ ውረድ የእግዚአብሔርን መንግስት እንወርሳለን ብለው እንደተናገሩ በግብረ ሐዋርያት። ስለዚህ ይህንን ሁሉ ትቶ እነሱን አርያ ምሳሌ አድርጎ የእነሱን መንገድ ተከትሎ የእግዚአብሔርን መንግስት ለመውረስ ቆርጦ በመነሳት
ወኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ፣ የተጻፉት ቅዱሳት መጻሕፍት እኛ ልንማርባቸው፣ ልንመከርባቸው፣ ልንመለስባቸው ነው የተጻፉ ቅዱሳት መጻሕፍት። እነዚህ ቅዱሳን የራሳቸውን ድርሻ ተወጥተው የራሳቸውን ክብር አግኝተዋል። የእነሱን ማንበቡ ብቻ ለእኛ አይጠቅመንም። ማንበብ ብቻ ልንኖርበት ከቻልን ነው የሚጠቅመን። ስንኖርበት ደግሞ ምን መሆን አለብን? እነሱን መምሰል አለብን። በግብር ልንመስላቸው ይገባል። አሁን አንዳንድ ጊዜ ስሙን እንጠራበታለን። ለምሳሌ አሁን ናትናኤል ልባል እችላለሁ እኔ፣ ወይ ስምዖን ልባል እችላለሁ። ናትናኤል ማለት ወይንም ስምዖን ማለት ቀናተኛ ቀና ከሆነ እኔም ቀና ሆኜ ልገኝ ያስፈልጋል። እንደዚሁም ደግሞ ናትናኤል ማለት ለእግዚአብሔር የቀረበ ማለት ነው። ለእግዚአብሔር የተሰጠ ማለት ነው። ለእግዚአብሔር የተሰጠ ከሆነ ስሙን ይዤ መኖር። አሁን ዛሬ እኛም ችግራችን ይሄ ነው። ስሙን እንጠራበታለን። ስማችን ግን ግብራችን አይገልጠውም። ስማችን ግብራችንን አይገልጠውም። ግን ስማችንና ግብራችን ሊቀራረብ ሊነጋገር ይገባል እርስ በርሱ ማለት ነው። አሁን ቅዱሳን ሐዋርያት በስማቸውም እግዚአብሔር ሰማኝ ብለው እግዚአብሔር ሰምቷቸው በእውነት ለእግዚአብሔር የቀረበ ለእግዚአብሔር የተሰጠ ነው ተብለው ለእግዚአብሔር መሰጠታቸውን አረጋግጠዋል። እኛ ደግሞ ማድረግ ያለብን ዛሬ የእነዚህን ቅዱሳን ታሪክ ካነበብን በኋላ እኔስ ማለት ወደ ራሳችን ነው መመለስ ያለብን። ወደ ራሳችን ተመልሰን እንግዲህ ስምዖን ማለት ቀና የሆነ በልቡ ተንኮል የሌለበት አይደል ያለው ኢየሱስ ክርስቶስ። እኛም በልባችን ተንኮል ሊኖርብን አይገባም።
ማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ እንዲህ ይላል፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ አላ ፍርህዎ ለዘእምድኅረ ቀተለ ቦስልጣን ነፍስኒ ወስጋኒ እምድኅረ ሀይጉሎ በውስተ ገሃነም። ስጋችሁን የሚገድሉትን አትፍሯቸው። በቃ ሰው ለዚህ ዓለም ለስጋው በሃይማኖት በኩል ላለው ማለት ነው። በሃይማኖቱ፣ በዶግማው፣ በትውፊቱ፣ በስርዓቱ፣ በአባቶቻችን ቀኖና በመጣው መልኩ ስጋችሁን የሚገድሉትን አትፍሯቸው። ነፍሳችሁንና ስጋችሁን በገሃነም አስነስቶ የሚቀጣውን እግዚአብሔር እሱን ፍሩት ብሎ ጌታ በወንጌል እንደተናገረ፣ ስለዚህ አባቶቻችን ምሳሌ አድርገን የነሱን አርያና ምሳሌ ተከትለን እነሱ ከገቡበት እዛ አባ ሕርያቆስ ያው በመጨረሻ ላይ እንዲህ ይላል እንግዲህ ሰማዕታት ካሉበት ማህበር ያስገባችሁ ነው የሚለውና ተስፋ የምናደርጋት እሷን ስለሆነ የነሱን ስራ የነሱን መንገድ ተከትለን ልንኖር ይገባናል ማለት ነው።
ቂምን መተው አለብን፣ በቀልን መተው አለብን። የእግዚአብሔር ሰዎች እንደነገሩንና የእግዚአብሔር ሰዎች እንዴት እግዚአብሔርን እንዳገለገሉና እግዚአብሔር እንዴት እንደመሰከረላቸው እንደነገራቸው እንዴት ክብር እንደሰጣቸው ከተገነዘብን እኛም ደግሞ የእነሱን ስራ መከተል መቻል አለብን። ስለዚህ ከእውነት ጋር መተባበር አለብን። ከቀናነት ጋር መተባበር፣ ቅኖች መሆን አለብን። ለሰዎች ሁሉ በጎ አሳቢዎች መሆን አለብን። ለእኔ ላይ እኛ የፍቅር ሰዎች ከሆንን ፍቅር ለእኔ ብቻ አይልም፣ ለባልንጀራዬ ነው የሚለው። ፍቅር ለባልንጀራዬ ካለ ከዚህ ቅዱስ ምን እንማራለን? እየገደሉት እየደበደቡት እኮ ነው ወደ እነሱ ሄዶ የሕይወት ቃል እንዲሆንላቸው የሕይወት ቃል የሆነውን ኢየሱስ ክርስቶስን ተቀበሉት ይላቸው ነበር። እኛም ሰዎች ያለ ስሙ ስም ቢያወጡልን እንኳን እባካችሁ ይቅር በሉን፣ እኛ እናንተ እንዳላችሁት ስማችን አይደለም፣ ነገር ግን ባለማወቅ አውጥታችሁ ከሆነ ደግሞ ይቅር ብለናችኋልና ኑ እውነትን ተረዱ ብለን እውነትን ማስረዳት፣ እውነትን መምከር፣ እውነትን መመስከር ከእውነት ጋር እንዲተባበሩና የዘላለም ሕይወትን እንዲወርሱ ማድረግ ከኛ ይጠበቃል ማለት ነው። ስለዚህ ሰዎች ሁሉ እውነትን ገንዘብ ማድረግ አለባቸው። የቅዱሳኑን ታሪክ የቅዱሳኑን ገድል እያነበቡ እንደ ቅዱሳን በሃይማኖት መጽናት አለባቸው። የሃይማኖት ሰዎች ልንሆን ሃይማኖታችንን በስራ በምግባር ልንገልጥ ያስፈልጋል። ሃይማኖት በስራ ስራን ደግሞ በእምነት ልናደርገው ያስፈልጋል። ስራ የሌለው ሃይማኖት፣ ሃይማኖት የሌለው ስራ በራሱ የሞተ ነው ነው የሚለው። ስለዚህ ስራ እምነት አለ ካልን በስራ ልንገልጠው ያስፈልጋል። ስራዎች ምንድን ናቸው? ፍቅር፣ ጾም፣ ጸሎት፣ ትዕግስት፣ ቸርነት የመሳሰሉ እነዚህ እኮ ስራዎች ናቸው እኮ። ሰውን መደገፍ፣ አይዟችሁ ማለት እነዚህ ስራዎች እኮ ናቸው ማለት ነው። በሃይማኖት ደግሞ እነዚህም ሁሉ የምናደርግላቸው ሰዎች ለምናደርግላቸው ሰዎች እግዚአብሔር ከነሱ ብድራት ሳንጠብቅ እግዚአብሔር ግን ብድራቱን ይከፍለናል ብለን እግዚአብሔር ብድራት ከፋይ መሆኑን አምነን በጎውን ነገር ሁሉ ማድረግ።